ሰላም ለእናንተ፣ ሰላም ለኢትዮጵያ። ዛሬ ከኢትዮጵያ የ5000 ታሪክ ውስጥ የምንመለከት ይሆናል። መግቢያ። እንደ ጸሐፊው ፍስሐ ዜካሳ በዚህ ትረካ የኢትዮጵያ ዘመን ሲቆጠር የ5844 ዓመታት ዕድሜ ያላት አገር ሆና ነው የምናገኛት። ይህም ሲባል የኢትዮጵያ ታሪክ ከኖህ ስለሚጀምር ነው። ኢትዮጵያ በታላቁ መጽሐፍ። በዚህ ምዕራፍ አባ ጋስፐራኒ ገብረ ማርያም ጥቂት አግዙናል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ለመጀመሪያ ጊዜ ኩሽ የሚለውን ቃል የኢትዮጵያ ምድር የከበበው የትልቁ ዥማ የጊዮን ነገር በሚነገርበት ላይ እናገኘዋለን ይሉናል። የሁለተኛው ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል የሚለውን ማለታቸው። በኦሪት ዘፍጥረት ምዕራፍ 10 ቁጥር 7 ላይ የካም ልጆች ኩሽ፣ ሚዝራይም፣ ፉትና ከነአን ተጠርተዋልም ይሉናል። በኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ማርያምና አሮን በሙሴ ሚስት በኢትዮጵያዊቷ ላይ መናገራቸው ይገኛል። ሙሴም ኢትዮጵያዊቱን አግብቷልና ይላል። መዝሙረ ዳዊት ምዕራፍ 67 ቁጥር 31 ደግሞ መኳንንት ከግብፅ ይመጣሉ፣ ኢትዮጵያ ወደ እግዚአብሔር እጆቿን ዘረጋለች። መዝሙረ ዳዊት ምዕራፍ 86 ቁጥር 4 ላይ እነሆ ፍልስጤማውያን ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሁለተኛ ዜና መዋዕል ምዕራፍ 12 ቁጥር 3 ላይ የሰለሞን ልጅ ሮብዓም ታማኝነቱን አጉድሎ በአምልኮ ባዕድ ወደቀ የሚል ቃል ይተርካል። በዚያን ጊዜ አምላክ የግብፅን ንጉሥ ሱሳኪምን አስነስቶ እርሱም የሊቢያን የትሮግሎዲትንና የኢትዮጵያ ወታደሮችን ጨምሮ አስከትሎ ኢየሩሳሌምን ይዟታል፣ የኢትዮጵያ ሰዎችም ነበሩ ይላል። በዚሁ መጽሐፈ ዜና ምዕራፍ 21 ቁጥር 16 ላይ የአረብ ወሰንተኞች የሆኑ ኢትዮጵያውያን ዝና ባጭሩ ይተርካል። የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያንን መንፈስ በኢዮራም ላይ አስነሳ። ትንቢተ አሞጽ ምዕራፍ 9 ቁጥር 7 የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ይላል። እዚህ ላይ የአባ ጋስፐራኒን ትንታኔ እንስማ። በአሞጽ ትንቢት ላይ ስለ ኢትዮጵያ የሚናገር እጅግ የሚያስደንቅ ነገር እናገኛለን። ከቅድመ ልደት በፊት 750 ላይ ቀድሞ ትንቢት የተናገረው አሞጽ እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያውያን ናችሁ ይላል። እዚህ ላይ የተናገረው የመለኮታዊ ቃል አነጋገር በጣም ግልጥ ነው። እግዚአብሔር ኢትዮጵያንና የተመረጠውን ሕዝብ እስራኤልን በአንድ አይነት ፍቅር አፈቅራችኋለሁ ይላል። ይህም ደግሞ ኢትዮጵያ በአምላካዊ ፍቅር ለመወደዷ የሚመሰክር ውብ የሆነ ምስክር ነው ይሉታል። ስለ ኢትዮጵያ ደጋግሞ የሚያነሳው ኤልያስ ነው። ኤልያስ በትንቢቱ ኢትዮጵያን ሲያነሳ የጠራቸው የኢትዮጵያ ነገስታት በኑቢያ ናፓታ የነገሱ መሆናቸውን ስናስብ የኑቢያና የአክሱም ኢትዮጵያ ተጠቃለው በአንድነት መጠራታቸውን እናረጋግጣለን። ኤልያስ የነበረበት ዘመን ቅድመ ልደተ ክርስቶስ 730 እስከ 690 ባሉት ጊዜያቶች ነው። ይህ ታላቅ ነቢይና ትንቢተኛ ምድር ላይ በነበረ ጊዜ ደግሞ የኢትዮጵያ ነገስታት መቀመጫ ናፓታ ነበረ። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 14 ላይ እግዚአብሔር እንዲህ ይላል፣ የግብፅ ድካምና የኢትዮጵያ ንግድ ቁመተ ረዣዥሞች የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይሆናሉ። የአባ ጋስፐራኒ መጽሐፍ እንዲህ ይላል፣ የግብፅ ስራዎች፣ የኢትዮጵያ የንግድ ዕቃዎችና ረጅም ቁመት ያላቸው ሳባውያን ወደ አንቺ ወይም ኢየሩሳሌም ያልፋሉ፣ ያንቺም ይሆናሉ። እጃቸውን አጣምረው ይከተሉሻል፣ እጅ ይነሱሻል፣ ልመናቸውንም ያቀርቡልሻል። ስለምን? በአንቺ ብቻ አምላክ ስላለ ከአንቺ ውጪ ስለሌለ ነው ይላል ይሉናል። በምዕራፍ 43 ቁጥር 3 ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ ሰጥቻለሁ ይላል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ላይ እናንተ ኢትዮጵያውያን ደግሞ ሲል ያነሳናል። ምዕራፍ 3 ቁጥር 10 ላይ ከኢትዮጵያ ወንዞች ማዶ ተብሎ ተጠቅሷል። ሌላው ቅድመ ልደተ ክርስቶስ ከ626 እስከ 587 የነበረው ኤርሚያስ ኢትዮጵያን ሁለት ጊዜ ይጠራል። ትንቢተ ኤርሚያስ ምዕራፍ 13 ቁጥር 23 ላይ በእውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይቻላልን? አሁንም ኤርሚያስ በትንቢቱ ምዕራፍ 38 ቁጥር 7 ላይ በንጉሱም ቤት የነበረው ጃንደረባ ኢትዮጵያዊው አቤሜሌክ ኤርሚያስን በጉድጓድ ውስጥ እንዳኖሩት ሰማ። ንጉሱም ኢትዮጵያዊውን አቤሜሌክን ከአንተ ጋር 30 ሰዎች ከዚህ ውሰድ፣ ነቢዩም ኤርምያስ ሳይሞት ከጉድጓድ አውጣው ብሎ አዘዘው የሚል ሀተታ ሰፍሯል። በትንቢተ ሕዝቅኤል በምዕራፍ 30 ደግሞ ኢትዮጵያና ፉት ተብሎ ሰፍሯል። ትንቢተ ኢሳይያስ ምዕራፍ 18 ላይ በኢትዮጵያ ወንዞች ማዶ ላለች፣ ክንፍ ያላቸው መርከቦች ላሉባት፣ መልእክተኞችንም በባህር ላይ የደንገል መርከቦችንም በውሃ ላይ ለምትልክ ምድር ወዮላት። እናንተ ፈጣኖች መልእክተኞች ሆይ ወደ ረጅምና ወደ ለስላሳ ሕዝብ ከመጀመሪያው አስደንጋጭ ወደ ሆነ ወገን ወደሚሰፍርና ወደሚረግጥ ወንዞችም ምድራቸውን ወደሚከፍሉበት ሕዝብ ሂዱ። በዓለም የምትኖሩ ሁሉና በምድር የምትቀመጡ ሆይ ምልክት በተራሮች ላይ በተነሳ ጊዜ እዩ፣ መለከትን በተነፋ ጊዜ ስሙ ይላል። በአባ ጋስፐራኒ የኢትዮጵያ ታሪክ መጽሐፍ በገጽ 13 እንዲህ ይብራራል። ከዕብራይስጡ እንዳለ ተተርጉሞ ያሰፈሩት ነው። የአክናፍ ጩኸት የሚሰማበትና ግብጽ ማለት ነው፣ ከኩዥሞች ወዲያ ያለች ሀገር ከፓፒረሱ በተሰራ ታንኳ መልእክተኞቿን በባህር ውሃ ላይ የምትልክ ምድር ወዮላት። ፈጣኖች መልእክተኞች ሆይ ቁመተ ረዣዥም መልከ ጠይም ቆዳቸው ወደሚያብለጨልጩ ወደ ሆኑት እጅግ በጣም ሩቅ የሆኑትን ሀገሮች ሁሉ ወደሚያስፈሩት ኃያላን በመሆናቸው ሁሉ በእግራቸው ወደሚረገጡት አገራቸውን ዥሞች ወይም ወንዞች ወደ ተለሟት ወይም ወደ ፈረፈሯት ሕዝብ ተመለሱ ይላል። ይህ በነቢዩ አፍ የተነገረው ሁናቴዋን የሚያስታውቀው የአምላክ ቃል ለእኛ ክብሯን፣ ኃይሏንና ስልጣኗን የኢትዮጵያንም ስመ ጥርነት ያስረዳናል ይሉናል። ይህ ምክር ለኢትዮጵያዊ ንጉሥ ለሻባካ የተነገረ ነበር፣ በአሦር ንጉሥ ላይ ተባባሪ እንዳይሆን ለማስታወቅ። በምዕራፍ 37 ቁጥር 9 ደግሞ ታላቁ የኢትዮጵያ ንጉሥ ቲርሃካ በአሦር ንጉሥ በሰንከሬብ ላይ ሊዘምት ነበር ይላል። ዳንኤልም በትንቢቱ ንጉሥ አንጢያቆስን በግብፅ በሊቢያና በኢትዮጵያ ላይ መዝመቱን ይናገራል። ከግብፅ፣ ከአሦር፣ ከኢየሩሳሌም፣ ከጢሮስ ወዘተ። በዚያ ዘመን ኃያል ከተባሉ አገሮች ተርታ ኢትዮጵያ ከነነገስታቷ ስም ስትጠራ በደንብ እናያለን። በተለይ በነፒያንኪ፣ ሻባካ፣ ቲርሃካ፣ ታንታሙን ጊዜ በተደጋጋሚ ተነስታለች። ወደፊት እንደምናየውም እነዚህ ታላላቅ ነገስታት በታላቁ መጽሐፍ ስለተጠቀሱ ብቻ ስራቸውን በቁፋሮ ከተገኙ ሐውልቶችና የሐውልት ላይ ጽሑፎች በመተርጎም ተመራማሪዎች ይፋ አድርገውታል። ነገር ግን የኢትዮጵያ ታሪክ በታላቁ መጽሐፍ ጣልቃ እየገቡ የተጠሩትን እንጂ የሌሎችን ነገስታት ታሪክ ምዕራባውያኑ ሊነግሩን ፈቃደኞች አይደሉም ወይም አልተገኘም። በታላቁ መጽሐፍ አገላለጽ ለምሳሌ እነ ሻባካ፣ እነ ቲርሃካ የኢትዮጵያ ነገስታት ተብለው በግልጽ ተቀምጠዋል። የኋለኞቹ የታሪክ ተመራማሪዎች ቢያንስ የቀድሞ የኢትዮጵያ ነገስታት ብለው ለመጥቀስ አልደፈሩም። አገር በስዕልና በካርታ በተከለለ ቁጥር ታሪክ መካፈል ይቻል ይሆን? ሌሎች ስለ ኢትዮጵያ ታሪክ፣ ወግ እንዲሁም ባህል ለማወቅ ከፈለጉ ቻናላችንን subscribe ያድርጉ። የዛሬው ዝግጅታችን ይህን ይመስል ነበር። Like ማድረጉን አይርሱ። ለዘመድ ጓደኛም share ያድርጉ።
በቸሬ ደር ዙሪያው በቸሬ ደር ያሳደገኝ መንደር።